ሰላም፣ እንዴት ናችሁ? ፍቅርና ሳምሪ ነን። ዛሬ ደግሞ ተከታታይ የሆኑ የምናስተምራቸውን ነገሮች ይዘን መጥተናል። Part 1፣ part 2፣ part 3 እያለን በክፍሎች እናስቀምጣለን። ይሄንን እንደ ፓኬጅ ሰምተው ሙላት ያለው እውቀት ታገኙ ዘንድ በማሰብ አንድ ነገር ላይ የምናነሳው ነገር ላይ በዛ ባለመልኩ አንድ ትልቅ ግብአት እንዲያገኙ አስበን ዛሬ ጀምረናል።
በጣም ጠቃሚና ጥሩ ሀሳብ ነው። እንደዚህ በስፋት በአንድ ሀሳብ ላይ ጥልቅ የሆነ እውቀት እንድናገኝ ይረዳናል ብዬ አስባለሁ። So አድማጮቻችን፣ ተከታታዮቻችን በዚህ ፕሮግራም እንደምትጠቀሙ ተስፋ እናደርጋለን። ወደ ፕሮግራሙ።
ፕሮግራማችን እነዚህ አሁን የምንሰራባቸው የሚያተኩሩት ወንድ ላይ ነው። ስለ ወንድ፣ ስለ ወንድ ምንነት፣ ወንድ ልጅ ምንድን ነው፣ አላማው ምንድን ነው፣ እንዴት ነው ትክክለኛውን አላማውን ማግኘት የሚችለው፣ እንዴት አባት ይሆናል፣ ብቻ በቃ አለ አይደለ ይሄ original ትክክለኛው copy high copy ያልሆነውን የተፈጠረውን ወንድ ሰዎች እንዲያገኙ ከቀሰምናቸው እውቀቶች ያንን ማስተላለፍ ነው የፈለግነው። እና የዛሬ ርዕሳችን እንዳልኩት ፓኬጁ ወንዶች ሆኖ ዛሬ የምናተኩረው የወንድ ልጅ እድሜው በሳልነቱን አይገልጽም፣ ነገር ግን ኃላፊነት የመሸከም ፈቃደኛነቱ ነው maturity ውን ወይም ደግሞ በሰለ የሚያስብለው የሚል ነው። እና እዚህ ላይ እስኪ ሀሳብ ስጠን። ወንድ ልጅ በሰለ የሚባለው በእድሜ አይደለም፣ ነገር ግን ኃላፊነትን የመሸከም አቅም ወይም ኃላፊነትን መሸከም ሲጀምር ነው ወንድ ልጅ ትክክለኛ maturity ላይ ደርሷል የምንለው።
እንደዚህ አይነት ፕሮግራም በመጀመሩ በእውነት በጣም ደስተኛ ነኝ። ምክንያቱም ብዙ እውቀቶችን የምንቀስምበት፣ ይሄ ቅንጭብ ቅንጭብ ያለ ነገር ሳይሆን detail ማውራት የሚቻልበት ፕሮግራም ነው እና so ደስ ብሎኛል። በመቀጠል ወንድነት crisis ውስጥ በገባበት በዚህ ዘመን ወንድነት ምን እንደሆነ ራሱ ሰዎች ግራ በሚጋቡበት፣ ምክንያቱም ድሮ የነበረው rule አለ፣ አሁን ደግሞ ያለው ዘመኑ ያቀረበልን ነገር አለ። ለምሳሌ በድሮ ዘመን ወንድ ይወጣል፣ ይሰራል፣ ገንዘብ ያመጣል። አሁን ባለንበት ዘመን ደግሞ ያ አይደለም። ሴቷም ወጥታ ትሰራለች። ወጥቶ እኩል የመስራት ነገር አልነበረም እና ድሮ ወንዱ ይሰራል፣ እሷ cook ታደርጋለች እና ልጆችን take care ታደርጋለች፣ እሱ principle ይሰጣል። ይሄ ነው በቃ rule ኡ በጣም clear የሆነ እንትን ነው ያለው።
ቀላል ነበር።
ቀላል ነበር። አሁን ግን ያ ነገር የለም ማለት partially ቀንሷል። አዎ፣ በተለይ ባደጉት ሀገራት በአውሮፓውያን ሀገር እና በአሜሪካ በመሳሰሉት በጣም ከባድ እየሆነ መጥተዋል። Especially በእኛ ሀገር በተወሰነ መልኩ ትንሽ challenge መደረግ ጀምረዋል ወንዶቻችን። እና ወንድነት ምንድን ነው የሚል ጥያቄ crisis ያስነሳል። ምንድን ነው ቆይ እኔ ምንድን ነው ወንድ ነኝ ብለው ሲሉ ምንድን ነው ወንድነት? ያው ወንድ ነኛ እንዴ ጾታ ነዋ ነው የሚሉት እና ወንድነት ጾታ ነው አይደለም። በዚህ ወቅት ላይ እንደዚህ አይነት ወንድነትን አስመልክቶ በተለያዩ አይነት perspective ኦች ማውራቱ በጣም ጠቃሚ ነው ማለት እፈልጋለሁ። So ወደ ጥያቄ ስመጣ ከ maturity አንጻር አሁን ለምሳሌ እድሜያቸው ያው በዚህ ዘመን ትንሽ ነው፣ rare ነው፣ 70 ዓመት የሚሆናቸው፣ 80 ዓመት ሆኗቸው ወንድነትን በሚገባ ያልተረዱና በሳል ያልሆኑ፣ still immature የሆኑ ወይም ያልበሰሉ አሉ ማለት እችላለሁ። ለምሳሌ በአስራዎቹ ደግሞ ሆኖ 12 13 ዓመት ላይ ሆኖ የ70 ዓመቱን አዛውንት የሚበልጥ teenage አለ፣ ታዳጊ አለ። ስለዚህ ብስለት የሚመጣው ከእድሜ አይደለም። ለምሳሌ ልብ በስንት ነው የሚሉት?
በ40 ዓመት።
ልብ በ40።
ልብ በ40 ዓመት።
ገንዘብስ?
በ20።
ገንዘብ በ20 ልብ በ40 የሚሉት ነገር አለ አይደለ? እንደዛ ይላሉ። ይህን የተናገርኩበት ምክንያት አባባላችን ራሱ አንዳንዴ መፈወስ አለበት ብዬ ስለምል ነው። ምክንያቱም ልብ በ40 አይደለም የሚመጣው። እኔ 40 አልሞላኝም እግዚአብሔር ይመስገን። ልብ ግን በጣም ቆይቷል ከሰጠኝ፣ ሳላገባ single እያለሁ ብቻዬን ሆኜ ሳለ ነው ልብ የተሰጠኝ። ስለዚህ ብስለት የሚመጣው ከዝግጁነት በመነሳት ነው። ብስለት የሚመጣው ሰው ራሱን ከማዘጋጀቱ፣ ለዛ ነገር ብቁ ለመሆን ልቡን አሳልፎ ከመስጠቱ ነው እንጂ ብስለት በእድሜ ብዛት የሚመጣ ነገር አይደለም። ስለዚህ ብስለት ኃላፊነት መሸከም ነው። ኃላፊነት መሸከም ደግሞ ለወንድ ልጅ፣ ለምሳሌ ወንድ ልጅ genuine የሆነ original ወንድ Provider ነው። ስለዚህ provider ነቱን አውቆ በእሱ አንጻር መሰራት፣ ራስን ማዘጋጀት፣ መብሰል፣ መፍጨርጨር፣ መታገል፣ መሞከር አንደኛው ይሄ ነው። ሁለተኛው ወንድ ልጅ source ነው። Source of encouragement፣ source of motivation፣ source of empowerment፣ source of የሁሉ ነገር ምንጭ ነው፣ መገኛ ነው። የሴቷም ምንጭ ነው፣ የቤተሰቡ ምንጭ ነው፣ መገኛ ነው። ስለዚህ ትክክለኛው የ source የሚለውን ቃል Bible define ሲያደርገው ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው የሚል ቃል አለ። ፈጣሪሽ ባልሽ ነው። ባል የሚለውን ቃል source ይለዋል። አንደኛ source ማለት ነው። ሁለተኛ ባል የሚለውን ቃል sustainer ማለት ነው። Sustain የሚያደርግ house husband ማለት በራሱ እኮ house bond ማለት ነው። የቤቱን ቦንድ የሚያጠናክር፣ ቤቱን በማጠናከር አብሮ የሚያቆይ ማለት ነው አይደለ? በሶስተኛ ደረጃ nourisher መጋቢ ነው ይለዋል። ስለዚህ provider ነው፣ source ነው፣ foundation ነው፣ ሌላ foundation ነው ወንድ ልጅ። ስለዚህ foundation ነቱን አውቆ ከዛ አንጻር ራሱን የሚያዘጋጅ ከሆነ mature ነው። ሌላ ወንድ መልህቅ ነው፣ መልህቅ ነው። ቤተሰቡ crisis ውስጥ በሚገባ ሰዓት ቤተሰቡ ለማይገባ ነገር ተላልፎ እንዳይሰጥ ያንን አጥፊ ኃይል የመመከት ስራን የሚሰራ ወንድ ነው። ስለዚህ በእነዚህ ነገሮች ሁሉ በእውቀት ብቻ ሳይሆን በማስተዋልም በጥበብም የታነጸ ሆኖ ለማግባት እድሜው ሲደርስ ደግሞ ብቁ በሚሆንበት ሰዓት ማግባት ይችላል ማለት ነው። አግብተው ግን ማግባት ያልነበረባቸው፣ ማለት ማግባታቸው ብዙ destruction ያመጣ፣ ብዙ ችግር የፈጠረ ሰዎች አሉ፣ ወንዶች አሉ። አርፈህ ቁጭ በል፣ ገና ነህ ምናምን የሚባል አስተሳሰብ ትክክል አይደለም። ብስለት የሚመጣው በእድሜ ስላልሆነ ያው መንግስትም ህግም የፈቀደው አንድ ሰው ከ18 ዓመት በላይ ነው አይደለ? ኢትዮጵያ ውስጥ ማግባት የሚቻለው ማለት 18 ዓመት። ከ18 ዓመት በኋላ physically mature ይሆናል። Mentally ግን mature የሚሆኑት 20 ዓመትም ላይ ሊሆን ይችላል፣ 40 ዓመትም ላይ ሊሆን ይችላል፣ 12 ዓመት ላይም ሊሆን ይችላል። ብቻ ወንድነትን በሚገባ ጠንቅቆ በማወቅ፣ ፋሽንና ኢንዱስትሪን ባለመከተል፣ የተሰጠውን ዓላማ፣ ለምሳሌ የመጀመሪያው ወንድ አዳም በኤደን ገነት ውስጥ በነበረ ሰዓት ሔዋን ወደሱ ከመምጣቷ በፊት ምን አይነት ወንድ ነበር ብለን ስንጠይቅ ስራ ነበረው። ስራ ማለት ደግሞ vision ማለት ነው፣ purpose ማለት ነው። የተፈጠረለትን ዓላማ፣ የሚሰራውን assignment ጠንቅቆ የሚያውቅ ወንድ ነበር። እግዚአብሔር በኤደን ገነት ሲያኖረው የኤደን ገነትን cultivate ያደርግ ዘንድ። Cultivation ማለት ደግሞ to bring the best out of something፣ ከአንድ ነገር የተሻለ ነገር ማውጣት ወይም መግለጥ ማለት ነው። ሴቷን የተሻለች እንድትሆን ማድረግ የማይችል ወንድ ለትዳር ብቁ አይደለም ማለት ነው። Cultivator ያልሆነ። ከሚስት በፊት ስራ ተሰጥቷል። ስራው ምንድነው ሲባል cultivation፣ potential ን የመግለጥ፣ አቅምን የማውጣት፣ የማብቃት፣ ያልተገለጹ። ስለዚህ አንዳንድ ሴቶች እውነታቸውን ነው። ትዳር ውስጥ ገብቼ እሱን ካገኘው በኋላ ሞትኩኝ ይላሉ። ትዳር ውስጥ ከገባ በኋላ እሱን ካገኘው በኋላ ሞትኩ ይላሉ። Destroyer ነው እንጂ cultivator አይደለም ማለት ነው። ብቁ ሳይሆን ነው ትዳር ውስጥ የገባው ይህ ሰው። Cultivate ማድረግ የሚችሉ ሰዎች፣ potential ን መግለጥ የሚችሉ፣ ሚስቶቻቸውን የተሻለች ሴት እንድትሆን፣ እሱን ከማወቋ በፊት የነበራት ማንነት ቀርቶ ሌላ የተሻለ potential ህልሟን እውን እንዲሆን ማድረግ የሚችሉ ወንዶች ናቸው genuine እና original ወንዶች። ከዘፍጥረት 3 በፊት የነበሩ ወንዶች፣ እግዚአብሔር ወንድ ብሎ የሰየማቸው ወንዶች፣ እነዛ ወንዶች cultivator ናቸው፣ nourisher ናቸው፣ source ናቸው፣ ምንጭ ናቸው። ስለዚህ መልህቅ ናቸው አይደል ጆፊ? Yeah, so ይሄ ነው እውነተኛ ወንድነትና በእነዚህ ነገሮች mature እስካልሆኑ ድረስ፣ በሳል እስካልሆኑ ድረስ፣ ማንነታቸውን ጠንቅቀው እስካላወቁ ድረስ ትዳር ውስጥ ባይገቡ ይመከራል። በሳል ናቸው ማለት አንችልም ማለት ነው። በእድሜ ሳይሆን ይህ መሰራት የሚመጣው ራስን አሳልፎ በመስጠት ነው እላለሁ።
በጣም ጥሩ። ያው ለምንም ነገር እድሜ factor አይሆንም። ስለዚህ የሰው ልጅ ለመሰራት በሚሰጠው ቦታ ነው maturity የሚመጣው። ብዙ ጊዜ ልጆች ይወለዳሉ። ሲወለዱ ሴት ወንድ ይባላል። ነገር ግን I think generation generation ን ስለሚወልድ ገና ከመወለዳቸው ወንዶች ወንድነታቸው፣ ትክክለኛ ወንድነታቸውን cultivate አድርጎ አያድጉም። ማለት አሁን ወንድ ነው፣ እግዚአብሔር ወንድ ልጅ ሰጥቶኛል፣ ይሄ ወንድ ልጅ ወንድነቱን እንዲያገኝ ተብሎ ሳይሆን በቃ እንዲያው እንትን እንበለው normal አካሄድ አሁን አለ አይደል አካሄድ ነው የምንሄደው። ይበላሉ።
ልጅ በድሎ ያድጋል።
አዎ እንደዛ ማለት ነው።
ከበሉ፣ ከጠጡ፣ ትምህርት ቤት ከሄዱ እና normal education ከተማሩ አለቀ። That's the best thing እንጂ inside ያለውን ወንድ እንዲሆኑ፣ ማንነታቸውን እንዲያገኙ የማድረግ ነገር አይሰራም። ያንን አይሰራም። እና ስለዚህ ምንድነው identity crisis ይመጣባቸዋል ማለት ነው። ምክንያቱም reason አለው ወንድም ሴት የተሆነበት ምክንያት ማለት ነው። ስለዚህ አሁን የሚታሰበው ልጅ ተወለደ፣ በቃ በልቶ ያድጋል፣ ይማራል፣ ስራ ይይዛል፣ ያገባል፣ ጨረሰ በቃ። ነገር ግን በወንድነቱ ያለው እግዚአብሔር የሰጠው ማንነቱ፣ ስራው፣ vision ኑ ምናምን ይዳፈናል። በዛ ምክንያት ይሄ ልጅ ሌላኛው part ላይ successful ሆኖ ትክክለኛው part ኡ ላይ ግን ብዙ ነገር miss ያደርጋል። ትልቅ position ላይ ተቀምጦ ግን በጣም ትንሽ ልጅ ሊሆን ይችላል አስተሳሰቡ ማለት ነው። እና ይህንን ደግሞ ሰው ማስተካከል የሚችለው I think ዋናው አላማውን ማግኘት ሲቻል፣ አላማ የሚገኘው አንድ ነገር የፈጠረው ላይ ነው። የአንድን ነገር አላማ ደግሞ ማግኘት የሚቻለው የፈጠረው ጋር ነው። ለምሳሌ የአንድን company እቃ ይዘህ ስለዛ purpose ለማወቅ ስትፈልግ ግዴታ explain የሚያደርግልህ የፈጠረው የሰራው አካል ነው። ስለዚህ እኔን ማን የሰራኝ ብሎ መጠየቅ አለበት ሰው። ስለዚህ እኛ ሁሌም እንደምናስተምረው የሰው ልጅ በእግዚአብሔር እንደተፈጠረ ስለምናምን የሰው ልጅ ሄዶ ራሱን ማግኘት የሚችለው እግዚአብሔር ጋር ነው ማለት ነው። ስለዚህ እኔ ወንድ ነኝ፣ ለምን ተፈጠርኩ ብሎ መጠየቅ ያለበት እግዚአብሔር ነው ማለት ነው። ስለዚህ ለምን እንደተፈጠረ ደግሞ በስነ ስርዓት የሚገልጽ manual ደግሞ አለ፣ እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስን በማንበብ፣ የተለያዩ መጽሐፍትን በማንበብ ወንድ ልጅ እንደው ቤተሰቡ ምንም ባያስተምረው አሁን ባለበት ደረጃ ተምሮ ማንነቱን ማግኘት ይችላል ማለት ነው። ስለዚህ ተመልካቾቻችን አሁን ራሳቸውን ይጠይቁና እድሜ ነው እኔ አድጌያለሁ ብለው በመጠየቅ እግዚአብሔር ያሰበላቸውን maturity ላይ ደርሰው የራሳቸውንም የሚስቶቻቸውንም የእህቶቻቸውንም እንዲሁም ደግሞ በአጠቃላይ ማህበረሰቡን ህይወት መቀየር የሚችሉበትን ብስለት ማግኘት ይችላሉ ብዬ አስባለሁ።